በ Lifebuoy ይታጠባል። ለሁሉ ጓደኞቼ ነው የነገርኩት። Like ሰው እዚህ ሀገር በ Lifebuoy ይታጠባል። Like this was ለእኔ በጣም surprising። People are suffering, like የተሰቃዩ ነው like።
በ Lifebuoy ፊታቸውን ወገን ለልብስ ነበር እንደ የተሰራው? መሞከሪያውን ቀረን እኮ። የ Lifebuoy ይገርምሻል እንዴ? ምን እሱ ብቻ፣ ልብሳችንን በሳፋ ነው የምናጥበው። እሱ ይገርምሻል። እስቲል ሽንት ቤት ስንገባ ከብርጭቆ ወረቀት መለስ ያለ ጋዜጣ ይዘን ገብተን ነው የምንጠቃቀማቸውን ነገሮች ተጠቃቅመን የምንወጣው። እንዲህ ቅባት ነገር ሲነካን በአመድ፣ በጣም ቅብጥ ስንል አጃክስ የምንጠቀምበትም ጊዜ አለ። Lifebuoy ማ የዓመቱ እኮ መዝጊያ ጊዜ ነው Lifebuoy የሚገዛው። ኑሮ በዚህ ሁኔታ ከቀጠለ እኮ ትንሽ ቆይተን ያው በእንዶድን መታጠባችን አይቀርም። ግን ፈጣሪ ይመስገን ስለ ሁሉም ነገር፣ ባለን ነገር ጽድት ፏ ብለን ፊታችንን የቅቤ ገላ አስመስለን የምንወጣ ህዝቦች ነን። ምንም ብንሆን አመድ ዘርቶብን ሁላ የምናምር ሰዎች ነን። አዎ፣ እኔ ነኝ አሁን ይሄኛውን እኔ ግርማ ሞገስ ተላብሼ የምኖር ሰው ነኝ። በዚህ ግርማ በዚህ መጎስ ናቸው። እታለም this is ኢትዮጵያ። እንዴት ነው ሽቅብ ምንሸናው ወገን? የዓለም መንግስታት አብዛኛውን ተሞክሮ የወሰዱት ከኢትዮጵያ ነው። በኮሮና ጊዜ አላየሽም እንዴ? አስፈሪ ነገር ሳይኖርብን ከ120 ሚሊዮን ህዝብ በላይ ባሉባት ምስኪን ሀገር ውስጥ ኮቪድ መሀል ቢገባም ተቃቅፎ ተላምዶ ባህላችንን የቡና አጠጣጣችንን እንዴት ነው ሰው ከሰው ጋር የምናስታርቀው፣ እንዴት ነው ባህላችን የሚለውን አስተምረናል። ሊሸኘ ነው። ሲበዘበዙና መከራ ሲበሉ የነበሩት እኮ ያደጉት ሀገራት ናቸው። ይኸውልሽ ይሄ ኢትዮጵያ ነው። የኑሮ ሁኔታችን stable ያልሆነ፣ ቀጥ ብሎ ያልሄደ፣ ገና ውጣ ውረድ ውስጥ ያለን ህዝቦች ነን። ነገሮችን በጸሎትና በሽወዳ፣ ቫይረስን በነጭ ሽንኩርት፣ በዳማከሴ እንዲሁም በእንዶድ በመሳሰሉት ቅመማ ቅመሞች እየታገዝን የምንኖር ህዝቦች ነን። ይህን ስልሽ ደግሞ መግማማቱን ወደነው አይደለም፣ ያው ጊዜ የመጣውን ጊዜ መለሷል ብዬ ነው። ኧረ አንቺስ ቀልደኛ ነሽ። እቁብ ሲወጣልሽ እኮ ነው Lifebuoy። Lifebuoy እኮ እግር ጥሎን የሆነ ነገር ኮሽ ሲልብን ካልሆነ በስተቀር በ Lifebuoy የታጠበ ሰው እኮ ሲያልፍ ድባቡ ይታይሻል። በጥፊ ብሎሽ ነው የሚያሳ
ሰው እዚህ ሀገር በ Lifebuoy ይታጠባል።
A few moments later.
በቃ መልስልኝ። ለቪዲዮ ነበር የፈለግኩት። አጃክስ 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 አለ። በቃ ይሄ ነው የሚያዋጣኝ።